وقل رب زدني علما.
ጌታዬ ሆይ እውቀትንም ጨምርልኝ በል።
ከዚሁ ርዕስ ሳንወጣ ማለት ነው የነሲሃ መጽሔት የመጀመሪያ ክፍል ዳሰሳ ቢሆንም ሁለተኛውንም ዳሰሳ ወንድማችን እድሪስ መሐመድ እንዲቀጥልልን እንጋብዘዋለን። ጀዛከላሁ ኸይረን ተፈደል መሽኩረን ወማዕጁራ።
ጠይብ ቢስሚላህ። እንደ መነሻ እንግዲህ ብዙ ነገሮችን አንስተናል በመጀመሪያው እትም። ይህ የመጀመሪያ እትም ስራ ለነሲሃ መጽሔት በህትመት ዳሰሳው ዘርፍ የመጀመሪያ ስራው እንደመሆኑ የተለያዩ ጉድለቶች፣ ግድፈቶች ይኖራሉ። መታረም የሚገባቸው መስተካከል ያለባቸው ሀሳቦች እንደሚኖሩ እሙን ነው። ይህንንም ግምት ውስጥ በማስገባት ነሲሃ መጽሔት ሁለተኛ እትሟን ከመጀመሪያው እትም ላይ የነበሩ ጉድለቶችን ከአንባቢያን በቀረቡ ሀሳብ አስተያየቶች መነሻ በማድረግ በአማረና በተሻለ መልኩ ሁለተኛ እትሟን ለአንባቢያን ከተመጣጣኝ ገጽ ጋር ብዛት ጋር የተለያዩ ወቅታዊና ወሳኝ የሆኑ ሙስሊሙን የሚመለከቱ ጉዳዮችን ተዳስሶበት እናገኛለን። ከዚህ በተጨማሪ ይህ የነሲሃ መጽሔት ሁለተኛ እትም ለህትመት የበቃው ለንባብ የበቃው በወርሃ ረመዳን እንደመሆኑ መላው ሙስሊም ማህበረሰብ ረመዳንን በእውቀት ይጾም ዘንድ ወቅታዊ የሆነና ስለ ረመዳንና ዘካን የሚመለከቱ ወቅታዊ የሆነ አምድን አካታ በተጨማሪ ማለት ነው፣ በቋሚነት ከነበራት አምድ በተጨማሪ ወቅታዊ የሆነውን ዝክረ ረመዳን በሚል ርዕስ ስለ ረመዳን የሚያትት ሰፊ ጽሁፍ ሰፍሮበት እናገኛለን። በዚህ መጽሔት እትም በዚህ ሁለተኛ እትም የሽፋን ገጽ ላይ ሰፍሮ የምናገኘው ከባለፈው ርዕስ ጋር ተያያዥነት ያለው አሁን ላይ ሁላችንም እንደምናውቀው ሀገራችን በተለይ የሙስሊሙ ተቋም በተቋም ደረጃ ለውጥን እያስተናገደ ነው ያለው ብለን እንገምታለን። ከዚህ ለውጥ ጋር ተያይዞ ነሲሃ መጽሔትም ትኩረቷን አድርጋ ብዙ ጽሁፎችን እያስነበበች ነው ለሙስሊሙ ማህበረሰብ ግንዛቤን ለማስጨበጥ። ከዚህ ጋር በዚህ ሽፋን ገጽ ውስጥ ሰፍሮ የምናገኘው ቅድም እንደጠቀስኩት ስለ ይህ የሙስሊሞች ተቋማዊ ለውጥ በሚመለከት ሙስሊሞች በምን አይነት ሁኔታ እና በምን አይነት መነሻ ነው በአንድነትና በጋራ ሊሰሩበት የሚችለው ground ምንድን ነው? ሙስሊሞች በምን አይነት መነሻ ነው አንድ ላይ በጋራ መስራት የሚችሉት በምን አይነት መልኩ ነው የሚለውን አንድነት፣ መተባበርና ኺላፍ በሸሪዓ መርሆችና በተዛቡ ግንዛቤዎች መካከል በሚል ርዕስ የቀረበ ጽሁፍ አለ። ከዚህ በተጨማሪ የዘረኝነት ማጥ እንዲሁም ደግሞ በተለያዩ በእኛ ሀገራችን በተለይ ሁላችንም እኔንም አንተንም ሌላውንም ማህበረሰብ በተለይ በከተሞች የማህበራዊና ኢኮኖሚያዊ ጉዳያችንን ያቃወሰው የመኖሪያ ቤት ችግር አንዱ ነው። ይህንን በሚመለከት ነሲሃ መጽሔት የምትለው ጽሁፍ አላት። ስለ የኮንዶሚኒየም ቤት በሚመለከት በረጅም ጊዜ ክፍያ መግዛት በሸሪዓ እይታ ምን ይመስላል በሚል ሰፊ ጽሁፍ ቀርቧል። ይህን ጽሁፍ ያው ከሸሪዓ አንጻር እስላማዊ የሆነን እይታ ግልጽ ለማድረግ ከበቂ ማስረጃ ጋር ለአንባቢያን ቀርቦ እናገኛለን። ወደ ዳሰሰቻቸው በዝርዝር ወደ ታዩ ነጥቦች ለመግባት ያክል ነሲሃ መጽሔት በነሲሃ አበይት ርዕሷ በዋናነት ቅድም እንደጠቀስ ነው ወቅታዊ የሆነ አንገብጋቢ ጉዳይ አለ። ከዛ ጋር ተያይዞ በዚህ ሁለተኛው እትም ላይ በዋነኛነት እንግዲህ የኔንም የአንባቢያንንም ትኩረት ስቧል ብዬ የማስበው በአዘጋጆች መልእክት ስር ለሙስሊሙ ህብረተሰብ ሙስሊሙ ማህበረሰብ ለረጅም ጊዜ ሲጠይቅ የነበረው ተቋማዊ ለውጡን ከተጽዕኖ ማላቀቅ፣ ሁሉንም አሳታፊ የሆነ ስር ነቀል ተሃድሶ ማድረግ ጥያቄ ተቀባይነት አግኝቶ ለውጡ መተግበር መጀመሩ በራሱ ሙስሊሙን አላህ ሱብሓነሁ ወተዓላን እንዲያመሰግን ማመስገን እንዳለበት ትኩረት ሰጥቷል። ከዚህ በተጨማሪ በዚህ መልእክት ስር የተገለጸው ኢብን መስዑድ Islamic Center ከሰሞኑ ለውጡን በሚመለከት ባስተላለፈው መልእክት አጽንኦት ከሰጠባቸው ነገሮች አንዱ የዑለማዎች የስምምነት ሰነድ ሁሉንም የሚያግባባ ሊሆን እንደሚገባው፣ ይህን ደግሞ ሲያደርግ መሰረት ሊያደርግ የሚገባቸውን ነጥቦች ጠቅሷል፣ በዝርዝር አስቀምጧል። ከነዚህም መካከል ምንድነው አንደኛውና ቁልፉ ዋናው ነጥብ ማዕከላዊውንና የቀደምት የሰለፎችን የአህሉ ሱና ወልጀማዓ አካሄድ እንጂ ማዕከል ማድረግ ያለበት ይህ አንድነት መተባበር ማዕከላዊ የሆነውን የሰለፎች የቀደምት ሰሃቦችን አካሄድ እንጂ የሰሃቦችና ታቢዮች ካለፉ በኋላ የመጡ ፍረቆችን አካሄድ ወይም አንጃዎች የነሱን አካሄድ ፈጽሞ ሊከተል እንደማይገባ አጽንኦት ይሰጣል። ነሲሃ መጽሔትም ይህንኑ አሳሳቢ የሆነ ጉዳይ ለሙስሊሙ ማህበረሰብ በሚፈልገው መጠን ይገነዘበው ዘንድ እንደምትሰራ በአዘጋጆቹ መልእክት ስር ሰፍሮ እናገኛለን። በዚህ እትም ሌላው በገጽ 2 የቀረበው ተቋማዊ ለውጥን በተመለከተ ከኢብን መስዑድ Islamic Center የተላለፈው መልእክት ነው። ቅድም እንዳልነው በሚያዝያ 23 2011 በአላህ ፍቃድ ተግባራዊ መሆን የጀመረው የኢትዮጵያ ሙስሊሞች ተቋማዊ ለውጥ ጅማሮ የተሰማውን ደስታ ገልጿል ኢብን መስዑድ። እኛም በዚህ አጋጣሚ በድጋሚ አላህ ሱብሓነሁ ወተዓላ ለዚህ እድል ስላበቃን፣ በአይናችን ማየት ስለቻለን አላህ ሱብሓነሁ ወተዓላ እናመሰግናለን። በመቀጠልም ተቋሙ ግን በምን አይነት መልኩ ሊደራጅ ይገባል፣ ምን ምን ነገሮችን ማሟላት አለበት፣ ሲደራጅ ምንም መሰረት ማድረግ አለበት የሚለውን ኢብን መስዑድ Islamic Center ባስተላለፈው መልእክት ስር የተወሰኑ ነጥቦችን አንስቷል። ወሳኝ ወሳኝ የሆኑትን አራቱን ነጥቦች አነሳለሁ። አንደኛው ምንድነው? ፍትሃዊ አስተዳደርን እውን ማድረግ ይገባዋል። ይህ መጅሊስ ወይም ደግሞ የሙስሊሞች ተቋም ፍትሃዊ አስተዳደርን እውን ማድረግ ይገባዋል። በተጨማሪም አካታች በሆነ ተሃድሶ መጠናከር ይገባዋል። እንደገና ደግሞ ከዚህ በፊት ሲታሙበትና ሲነሱ የነበሩ ብልሹ አሰራርን ማስቀረት፣ ተቋሙን የጋራ የመጠለያ የማድረግ ችግር፣ እነዚህ ነገሮች ሊቀረፉና መነሻ ሊያደርግ ይገባል ሲል መልእክቱን ይቀጥላል። ሌሎችም መልእክቶች አሉ፣ ኢንሻአላህ እናያቸዋለን።
ኢንሻአላህ። ጀዛከላህ ኸይረን ወንድም እድሪስ ሙሐመድ። እንግዲህ መጽሔቷን አንብበን ከምንረዳው በላይ አንተ ባደረክን ዳሰሳ ሰፊ ግንዛቤ እንዳስጨበጥከን እንገምታለን። በቀጣይ ደግሞ መጽሔቷ ከዚህ የተሻለ ነገርን ይዛ ለሙስሊሙ ህብረተሰብ እንደምታበረክት ተስፋ እናደርጋለን። ውድ የነሲያ ቲቪ ተከታታዮች፣ ፕሮግራማችን በዚህ አልተቋጨም፣ ዳሰሳችን ይቀጥላል። ቀጣይ የመጽሔቱ ገጾችም ገና አልተዳሰሱም። እንግዲህ ከጥቂት ቆይታ በኋላ እንገናኝና ዳሰሳውን እናቀርብላችኋለን። ውድ ተመልካቾቻችን ከቆይታ በኋላ ተመልሰን ተገናኝተናል። የመጽሔት ዳሰሳችንን አላበቃንም። ቀጣዩን እንግዲህ የቅጽ ሁለትን ዳሰሳ የቀሩን አምዶች አሉ። እነዛን አምዶች ደግሞ ወንድማችን እድሪስ መሐመድ እንደሚከተለው ያቀርብልናል።
ቢስሚላህ ራህማን ራሂም። ያው ቅድም እየዳሰስን የነበረው የነሲሃ መጽሔትን ሁለተኛ እትም በስሯ ስለያዘቻቸው መልእክት ነው ስናነሳው የነበረው መልእክት የአዘጋጆቹን መልእክት በውስጡ ነገሮችን አቅፏል የሚለውንና በተጨማሪም ደግሞ ኢብን መስዑድ Islamic Center ወቅታዊ ተቋማዊ ለውጡን በሚመለከት የሰጠውን ያስነበበውን ጽሁፍ አስመልክቶ ትንሽ ለማየት ሞክረናል። ከዚሁ ጋር ተያይዞ ለዚህ መነሻ የሚሆን ሙስሊሞች እንደዚህ አይነት ተግባራትን ሲሰሩ፣ አንድነት በጋራ በመተባበር ሲሰሩ በምን አይነት መነሻና በምን አይነት አግባብ ነው የሚሰሩት የሚለውን በዚህ በሁለተኛ መጽሔት በሁለተኛ የነሲሃ መጽሔት እትም ስር አንድነት መተባበርና ኺላፍ በሸሪያዊ እይታና በተዛቡ አመለካከቶች መካከል በሚል የቀረበ ጽሁፍ አለ። በዚህ ጽሁፍ ስር እስላማዊ ወንድማማችነት፣ አንድነት፣ መተባበር ግዴታ መሆኑን በሰፊው የተገለጸ ሲሆን በብዙ የቁርአን አንቀጾችና ሀዲሶች ማስረጃዎች የታዘዝንበት ሸሪያዊ ተልእኮ መሆኑን እናገኛለን። ሌላው መግባባትና መተባበር ለሙስሊሙ ያላቸው አስፈላጊነት ከፍተኛ መሆኑን በአጽንኦት የተገለጸ ሲሆን በተለይም ይህ ጎልቶ የሚታየው ደግሞ በአስተዳደራዊ እኩልነት፣ መብቶችን በማስከበር ዙሪያ፣ ሙስሊሙ የጋራ ተጠቃሚነቱን በማስፈን ላይ እንዲሁም ደግሞ ሃይማኖታዊ ግዴታዎችን በመወጣት ላይ የትብብርና የዓላማ አንድነት እንደሚያስፈልግ በጽሁፉ ሰፍሮ እናገኛለን። በተቃራኒው ከዚህ ጋር ተያይዞ ሌላ የሚነሳ ነጥብ አለ። ይህም ነጥብ ምንድን ነው? የተለያዩ ጽንፍ የወጡ አመለካከቶች አሉ። ከዚህ ተቃራኒ የሆኑ ማለት በጋራ ጉዳይ ስትሰራ ስትተባበር የጋራ ጉዳዮች ላይ መተባበር ሁሉም ወገን ማንነቱን ጥሎ ወይም ደግሞ ማንነቱን በመፋቅ በአንድ አስተሳሰብ ዙሪያ መታጠር ወይም ደግሞ ከአቋም መንሸራተት ለሌላኛው ወገን አመለካከት እጅ መስጠት አድርጎ የመቁጠር ወይም ደግሞ እንደዛ ማድረግ አለበት በሚል የሚነሳው ትልቅ የግንዛቤ ግድፈት መሆኑን ሳይጠቀስ አላለፈም ይህ ጽሁፍ ማለት ነው። በዚህ ረገድ ከአንድነትና ትብብር ጋር የተያያዙ ሸሪዓዊ መርሆችን በተሳሳተ መልኩ በመረዳት በአቋም ከኛ ከሚለዩ ሰዎች ጋር ወይም ሙኻሊፍ ከሆኑ ከምንላቸው ሰዎች ጋር የሚደረግ ትብብርን ሁሉም እንደዚህ አይነት ጥረቶችን በሙሉ በሸፍጥ በአድርባይነት ከሽርክና ከቢድዓ ጋር መስማማት አድርጎ ማሰብ ትክክል አለመሆኑንና በጣም ትኩረት ሊሰጠው የሚገባ የግንዛቤ ግድፈት መታረም የሚገባው መሆኑን ጽሁፉ በጣም አጽንኦት ሰጥቶት እናገኛለን። ከዚህ ጋር ተያይዞ ሊነሳ የሚችል ነጥብ አለ። አንድነት ሲነሳ ያው ኺላፍ መኖሩ አይቀርም። ስለዚህ ኺላፍ ምንድን ነው የሚለውንም በጽሁፉ ሰፊ ቦታ ተሰጥቶት ሽፋን ተሰጥቶት እናገኛለን። ኺላፍ ያው የሚያስወግዝ ወይም ደግሞ ተጻራሪ የሆነ ኺላፍ አለ። እንዲሁም ደግሞ የሚያቻችል ኺላፍ ወይም ኺላፍ ሙዕተበር የሚባል አለ። እነዚህ ኺላፎች ከፊሎቹ ኺላፎች በመቻቻል የምናልፋቸው የኢጅቲሃድ ውጤቶች መሆናቸውን፣ ሌሎቹ ደግሞ በመተራረም መረጃ የሚደግፋቸው ሀቅን መግለጽ የግድ የሚሆንባቸው ኺላፎች መኖራቸውንና ሁሉንም ኺላፎች ማክበርና አመለካከቶችን በማረም ረገድ ጽንፍ መያዝ የማያስፈልግ መሆኑን በሰፊው በማብራራት ለዚህ ዋቢ የሆኑ የሰለፎችን ንግግር ተጠቅሶ እናገኛለን። የመተባበርና የኺላፍንም ሸሪዓዊ ምልከታ ለአንባቢያን አስቀምጧል። ሌላውና በዚህ ጽሁፍ በተለይ አሁን ሀገራችን እያለፈችበት ያለው በጣም ልዩ ትኩረት የምንሰጠው እኛ ደግሞ እንደ ሙስሊም ጥንትም ረሱላችን ሰለላሁ ዐለይሂ ወሰለም በጣም አትኩረት ሰጥተው ያስተማሩን የዘረኝነትን ክፋት የሚጠቅስ ጽሁፍ የተጠቀሰበት አለ። እሱም የዘረኝነት ባጥ በሚል ርዕስ የቀረበ ጽሁፍ ነው። ይህም ጽሁፍ ከሼክ ኤልያስ አህመድ የድምፅ መልእክት የዘረኝነት ማጥ በሚል የተሰራጨ የድምፅ መልእክት ወደ ጽሁፍ የተቀየረ ንባብ ነው። በዘመናችን በተለይም ከቅርብ ጊዜ ወዲህ ሀገራችን ላይ በዘር ምክንያት ሰዎች ከቀያቸው ይፈናቀላሉ፣ ለተለያዩ እንግልት ይዳረጋሉ፣ ሰዎች ይገደላሉ፣ ሰዎች ይሰደዳሉ። እና ይህንን በሚመለከት ነቢያችን ሰለላሁ ዐለይሂ ወሰለም ጥንት ስለ እርሱ ጥፋት አደጋውን ጠቁመውናል፣ አስጠንቅቀውናል። በዚህ ጽሁፍ ስለዚህ ጉዳይ ዝርዝር ነጥቦችን እናገኛለን። እንደሚታወቀው ዘረኝነት ከሰው ልጅ ታሪክ ጋር አብሮ የሚጠቀስ ሲሆን ሙስሊም የሆኑም ያልሆኑም ስለ ዘረኝነት አስከፊነት ያወራሉ። የሰው ልጅ በሰውነቱ ብቻ ዘረኝነት ይጠየፋል። ነገር ግን በዚህ መልእክት እንደምንገነዘበው ዘረኝነት ሰዎችን በዘራቸው ብቻ ማንቋሸሽ እንዳልሆነ የተጠቀሰው መልእክት እኔ እንግዲህ እንደ አንድ አንባቢ በጣም ትኩረቴን ስቦታል። ምክንያቱም አብዛኞቻችን ያለን ግንዛቤ ወይ ቁንጽል ይሆንና ዘረኝነት ማለት ሰዎችን በዘራቸው ብቻ ማንቋሸሽ አድርጎ የሚያስቡ ብዙ ናቸው፣ እኔና የኔን መሰሎች ማለት ነው። ስለዚህ በዘራቸው ምክንያት ሰዎችን ማጣጣል ወይም እንደ ጠላት መፈረጅ ብቻ ሳይሆን የራስን ዘር ያለአግባብ ከፍ ማድረግ፣ ይህንንም ደግሞ በሌሎች ላይ ለመጫን መስበክ፣ ይሄ ከዘረኝነት መገለጫዎች አንዱና ጉልህ መሆኑን በጽሁፉ እናገኛለን። ብዙ ሰዎች በዘረኝነት ተጠቅተዋል፣ ነገር ግን ከዘረኝነት መውጣት ከብዷቸዋል። ይህ የሆነበት ምክንያት ምንድን ነው ይላል ይህ ጽሁፍ። በዘረኝነት ዙሪያ ያለን ግንዛቤ በጣም አናሳ ጠባብ መሆኑ ለዚህ ችግር ዋና መንስኤ ነው ይላል። በጥቅሉ ጽሁፉ ስለ ዘረኝነት ሰፊ የሆኑ የሚገልጹ መልእክቶች ተካተውበታል። ይህ ከመሆኑ ጋር እዚህ እኛ ሀገር ስለ ዘረኝነት አስከፊነት መናገር ያን ያክል አንገብጋቢ አልነበረም፣ አስፈላጊ አልነበረም ሲል ይሞግታል። ለዚህም እንደ ምሳሌ የሚያቀርበው በጎረቤት ሀገሮች የደረሱ የተከሰቱ ችግሮችን፣ መከራዎችን፣ ምን ያህል ሰዎች እንደተፈናቀሉ፣ እንደተሰደዱ እነሱ ብቻቸው በቂ አስተማሪ ናቸው ይላል። በመጨረሻም ይህን ሰፊ ትንተና አላህ ሱብሓነሁ ወተዓላ ከየትኛውም አይነት የባህሪ ግድፈት እንዲያጠን ፍትሐዊና እውነተኛነትን እንዲያላብሰን በመማፀን መልእክቱን ይቋጫል። ሌላው አሁን ቅድም እንደ መግቢያ ያነሳነው ነጥብ አለ። ማህበራዊና ኢኮኖሚያዊ ኑሯችንን እያናጋ የመጣው የመኖሪያ ቤት ችግር ጋር ተያይዞ የኮንዶሚኒየም ቤትን በረጅም ጊዜ ክፍያ መግዛት ከሸሪዓ እይታ አንጻር ምንድን ነው የሚለውን ሰፊ የሆነ ሸሪዓዊ ምልከታን ጥናትን ትኩረት ባደረገ በጥናት በተደገፈ ማስረጃ መልእክቱን ያስጨብጣል። ይህም ከገጽ 15 እስከ 16 ሰፍሮ እናገኘዋለን። አንባቢያን ጠቃሚ ትምህርትን ያገኙበታል ብዬ አስባለሁ። ስለዚህ ያው ቢያነቡት ያተርፋሉ እንጂ አይከስሩም፣ ያተርፋሉ እንጂ አይከስሩም። ሌላውና በዚህ ሁለተኛ እትም ሳይጠቀስ መታለፍ የሌለበት ነጥብ ይህ ሁለተኛ እትም የወጣው ቅድም እንዳልነው በወርሃ ረመዳን ስለሆነ ወርሃ ረመዳን ሙስሊሞች ረመዳንን ጾም ሲጾሙ በእውቀት ማስረጃ ላይ ሆነው በእውቀት ብርሃን ላይ ሆነው እንዲጾሙ ዝክረ ረመዳን በሚል ርዕስ የተለያዩ ረመዳንንና ዘካን የሚመለከቱ ጽሁፎች ቀርበውበታል። ይህንን ለአንባቢያን እጋብዛለሁ። በተጨማሪ ነሲሃ ቤተሰብ በሚለው አምዱ ስር ስለ ጤናማ ትዳር፣ የልጆች በራስ መተማመን ስነ ልቦናን ለመገንባት የሚረዱ ነጥቦች ምንድናቸው የሚሉ ሙያዊ ምክሮች፣ ቤተሰቦቼ አስገድደው ሊድሩኝ ነው ምን ላድርግ በሚል ለቀረበ ጥያቄ የተሰጠ ሙያዊና ሸሪያዊ ምላሽ ይኖራል። ከጹብ ድንቆች ማህደር የሚሉም ቤተሰባዊና ልጆች አስተዳደግን የሚመለከቱ ጠቃሚ ነጥቦች ተዳሰውበታል። ከዚሁ ጋር ተያይዞ በነሲሃ ቤተሰብ አምድ ስር በአርአያዎቻችን አምድ ስር ታላቁና እውቁ ፈቂህ ኡሱሉ ነህዊ ሼክ አቡ አብዱል ጀሊል ሙሐመድ ብን ዓሊ ብን አደም ብን ሙሳ አልኢትዮጵ ሐፊዘሁላህ በወዳጆቻቸው ዘንድ ሼክ መሐመድ ሼክ በመባል የሚታወቁትን ታላቅ አሊም የህይወት ታሪካቸውን ባጭሩ ያስነብባል። የእኚህን
መካ የሚገኙና እዛ የሚያስተምሩት ማለት ነው።
ናም ትክክል። በአሁኑ ሰዓት መካ ሀረም ነው የሚኖሩት። አላህ ሱብሓነሁ ወተዓላ እድሜያቸውን ያርዝመው፣ በእውቀታቸው የምንጠቀም ያድርገን። የእኚህን ታላቅ ሼክ ታሪክ ሁላችንም እንድናነብና በሸሪያ እውቀት መነሳሳትን እንደምናገኝ ተስፋ አደርጋለሁ። ከዚህ ውጭ ሌላው ይህ የነሲሃ መጽሔት ሁለተኛ እትም የዳሰሰው ነጥብ የተለያዩ ኡስታዞች የራሳቸውን አምድ ይዘው የሚጽፉበት የነሲሃ ብዕር አምድ አለ። በዚህ አምድ ስር ኢስላም ልዩ ነው፣ በአላህ ስሞች ባህሪዎች ዙሪያ አስፈላጊና መሰረታዊ ህጎች፣ አቡበክር ስዲቅ ረዲየላሁ አንሁ፣ የህፃናት አመጋገብ፣ የቁርአንና የተውሂድ ቁርኝት የሚሉ ሌሎች ጽሁፎችም አብረው ተካተውበት እናገኛለን። ከዚህ ውጭ በመጨረሻም በቋንቋ አምድ ስር በአረብኛ ቋንቋ ስለ መልካም ማዘዝ ከመጥፎ መከልከል أمر بالمعروف نهي عن المنكر ን የሚመለከት አጭር መልእክት ሰፍሮ እናገኛለን። በኦሮምኛ ቋንቋ ደግሞ ጾምን የተመለከተ ማብራሪያ እንዲሁም የቋንቋ አድማሷን ከዚህ በፊት በነበረው እትም ላይ ሁለት ተጨማሪ ቋንቋዎችን ነበር አካታ የያዘችው። በዚህ በሁለተኛ እትም ደግሞ ተጨማሪ ቋንቋን አክላ ተደራሽነቷን ለማስፋት እየተንቀሳቀሰች ነው ነሲሃ መጽሔት። በዚህም በትግርኛ ቋንቋ ጾምን የተመለከተ ትምህርት በማቅረብ ይህንን ሁለተኛ እትሟን ለአንባቢያን እነሆ ስትል በታላቅ ደስታ ነው።
ባረከላሁ ፊክ ወጀዛከላሁ ኸይረን። እንግዲህ ውድ ወንድማችን እድሪስ መሐመድ ስለ ነሲሃ መጽሔት ክፍል አንድና ክፍል ሁለትን በተመለከተ ያደረግልን ዳሰሳ በዚህ ያበቃል። መጽሔቷ ግን በቀጣይ ወራትም ያው ወሮቿን እየጠበቀች ትታተማለች። ያለፉትንም መጽሔቶች እንደ መጽሔት ብላችሁ ወይም የሆነ የዜና ጋዜጣ አድርጋችሁ እንዳታልፏት። መጽሔቷ እንደተዳሰሰችው በዚህ መልኩ ቁም ነገሮችን አዝናን ያለችው በሁሉም ዘርፎች ማለት ነው። ከህፃን እስከ አዋቂ፣ ከአሊም እስከ ጃሂል የሚጠቀምባት ትልቅ መጽሔት ናት። እንደ ቅርስነት ቤታችሁ አስቀምጣችሁ እንግዶች ሲመጡ በመጋበዝ እና በተለያየ መልክ በስጦታ መልክ የኢድ ስጦታ አድርጋችሁ ራሱ ለወዳጅ ዘመዶቻችሁ፣ ለጎረቤቶቻችሁ፣ ለጓደኞቻችሁ ብታስተላልፏት ትልቅ የሆነች የዒልምና የዳዕዋ ስንቅ ናትና የምታኮራችሁ የምታስከብራችሁ መጽሔት ናት። ውድ የነሲሃ መጽሔት አንባቢያን እንግዲህ አስተያየት ጥቆማና መልእክቶቻችሁን ከ screen ኑ ታች ባሉት አድራሾቻችን ማለት ነው። Screen ኑ ታች ስንላችሁ እንግዲህ ከነሲሃ ቲቪ ማለት ነው። በአሁኑ ሰዓት እየተላለፈላችሁ በሚገኘው የቴሌቪዥን screen በታች በኩል አድራሻዎቻችን አሉ። በዛ አድራሻዎቻችን መሰረት በፌስቡክ በሌሎችም ገጾቻችን ማለት ነው አስተያየቶቻችሁን በመላክ ለመጽሔቷ እድገት ከጎናችን እንድትቆሙ አደራ ስንል በማመስገን ነው። እንግዲህ መጽሔቷ አዘጋጆቿ በዚህ ረገድ ጉልበታቸውን፣ ኃይላቸውን፣ ገንዘባቸውን ያውሉትን ሁሉ አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው። እናንተም ያነበባችሁ በስጦታ መልክ ለወንድም እህቶቻችሁ ያስተላልፋችሁም አላህ ኸይር ጀዛቸውን ይክፈላችሁ። እንግዲህ ውድ ወንድማችን እድሪስ መሐመድ በክብር እዚህ ቦታ ተገኝተህልን ለታዳሚዎቻችን ይህንን ትልቅ የሆነ ስንቅ ስላካፈልክልን ጀዛኩላህ ኸይረን። አላህ እውቀትህን ይጨምርልህ፣ ጉልበትህንም እንደዚሁ ያበርክትልህ፣ እድሜንም ያበርክትልህ። ጀዛከላህ ኸይረን። እንግዲህ ፕሮግራማችንን በዚህ እናበቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።